ብዙውን ጊዜ ደስታ ሰዎች የሚላበሱት ሚና እየሆነ ነው። ከሚስቅልህ ፊት ጀርባ ከፍተኛ ስቃይ አለ። የደስታ እጦት በፈገግተኛ ፊት እና በሚያምሩ ነጭ ጥርሶች ጀርባ ሲደበቅ ወይም ደስታ ማጣትን ለራስህም ጭምር ሳትቀበል ስትቀር ድብርት፣ ንዴት፣ ጉስቁልናና ግልፍተኝነት የተለመዱ ክስተቶች ይሆናሉ። ደህና ነኝ የሚለው ego የሚላበሰው ሚና የተጎሳቆሉ መምሰል የተለመደ በሆነባቸው በማህበረሰቡ መደበኛ ከሆነባቸው ክልሎች ሀገሮች ይልቅ በአሜሪካ ጎልቶ ይታያል። ምናልባት ግነት ሊሆን ይችላል። ነገር ግን በአንደኛው የኖርዲክ አገር መዲና ውስጥ መንገድ ለማታውቀው ሰው ፈገግ ካልክ ሰክረሃል ተብለህ ልትታሰር እንደምትችል ሰምቻለሁ። መከፋት በውስጥህ ካለ በመጀመሪያ መኖሩን ልትቀበል ይገባል። ደስተኛ አይደለሁም ግን አትበል። ደስታን ማጣት ከማንነት ጋር ምንም የሚያገናኘው ነገር የለም። ይልቁንም መከፋት በውስጤ አለ ብለህ ከዛ ነገሩን ለመመርመር ሞክር። ምናልባትም ያለበት ሁኔታ ለዛ ምክንያት ሊሆን ይችላል። ስለዚህ ሁኔታውን ለመቀየር ወይም ከሁኔታው ለመውጣት እርምጃ መውሰድ የማትችል ከሆነ ደግሞ ያለውን ነገር ተጋፈጥ። ደህና በዚህ ሰዓት ነገሩ እንዲህ ነው ልቀበለው ይገባል በል። የደስታ እጦት ዋነኛ ምክንያት የተከሰተው ነገር ሳይሆን ለሁኔታው ያለህ ሀሳብ ነው። ስለዚህም ሀሳብን አስተውል። ሁልጊዜ ገለልተኛና እንደነበር ከሚሆኑ ክስተት ሀሳብን ለይተህ ተመልከት። ስለ ሁኔታው ሀሳቦች እየጨማመርክ ነገር ከማውሰብሰብ ክስተቱ ወይም እውነታው ይህ ሲሆን ለሁኔታው ያለኝ ሀሳብ ደግሞ ይህ ነው ብለህ በእውነታው ላይ አተኩር። ለምሳሌ አለቀልኝ ካልክ አንተን የሚገድብና ተገቢ እርምጃ እንዳትወስድ የሚያደርግ ታሪክ ነው። በአካውንቴ የቀረኝ 50 ሳንቲም ብቻ ነው ብትል ግን እውነታው ነው። እውነታውን መጋፈጥ ደግሞ ሁልጊዜም ቢሆን ኃያል ያደርጋል። የሚታሰበው ነገር ስሜትን ለማወክ ትልቅ ድርሻ እንዳለው ልብ ብለህ አስተውል። በሀሳብና በታወከ ስሜትህ መሃል የሚኖረው ቁርኝነት ተመልከት። ሁልጊዜ ታዲያ ሀሳብህን ስሜትህን ከመሆን ይልቅ ከባሻገራቸው ያለውን አስተውሎ ሁን። ደስታ ለማግኘት አታፈላልገው፣ ካፈላለግህ አታገኘውም። ምክንያቱም ማፈላለግ በራሱ የደስታ ጸር ነው። ደስታን ለመጨበጥ አዳጋች ነው። ከደስታ እጦት ነፃ መውጣት ግን አሁን ማሳካት የምትችለው ነገር ነው። ይህ የሚሆነው ለተፈጠረው ለሚፈጠረው ሁሉ ታሪክ ከማበጀት ይልቅ ነገሩን ራሱን በመጋፈጥ ነው። የደስታ እጦት ተፈጥሯዊ ነው።